ሰላም ሰላም፣ እንዴት ናችሁ? ውድ የሜሪ ዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ሰዎች ቻናሉን subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። ምንጊዜ የሚሆን በዚህ ቻናል ላይ ስለ ጤናችሁ አዳዲስ ትምህርታዊ ነገሮችን የማስተምርበት እንዲሁም ደግሞ በቀላል መንገድ በቤታችን ውስጥ ስነ ውበታችንን የምንጠብቅባቸውን ዘዴዎች በየቀኑ በስፋት የምለቅ ይሆናል። ለቻናሉ አዲስ የሆናችሁ ሰዎች subscribe በማድረግ ምንጊዜም ጠቃሚ አዳዲስ መረጃ እንዲደርሳችሁ ማድረግ ትችላላችሁ። በዛሬው ርዕሴ ላይ ደግሞ arthritis በሽታ ካለባችሁ ፈጽሞ መመገብ የሌለባችሁ ምግቦችን እነግራችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Arthritis በሽታ የአንድ ወይም የብዙ መገጣጠሚያዎች እብጠት ነው። ዋና ዋናዎቹ የ arthritis ምልክቶች በመገጣጠሚያዎች ላይ የሚከሰት ህመም ነው። በአጠቃላይ arthritis ብለን የምንጠራው ህመም የመገጣጠሚያ ህመሞችን በሙሉ የሚያጠቃ በሽታ ነው። Arthritis በሽታ እንዲሁም የመገጣጠሚያ ህመም በተለምዶ ከእድሜ ጋር እየተስፋፋ የሚመጣ እንዲሁም ደግሞ እድሜያችሁ እየገፋ በሚመጣ ቁጥር የሚከሰት የመገጣጠሚያ ህመም ነው። ታዲያ arthritis ብዙ ጊዜ የሚያጠቃቸው ሰዎች ከ65 ዓመት በላይ ያሉ ሰዎችን ሲሆን ብዙ ጊዜ በትላልቅ ሰዎች ላይ የአጥንት በሽታ እንዲሁም ደግሞ የመገጣጠሚያ ህመም ይከሰታል። የ arthritis በሽታ ካለባችሁ ብዙ ፍራፍሬዎች እንዲሁም አትክልቶችን መመገብ እብጠትን ለመቀነስ የሚታወቁ ምግቦች ናቸው። ታዲያ የ arthritis እንዲሁም ደግሞ የመገጣጠሚያ ህመም ካለባችሁ የተለያዩ የእህል ዘሮችን ማለትም የጥራጥሬ ዘሮችን እንዲሁም ደግሞ ፍራፍሬዎችን፣ ስባማ አሳ ያሉ ምግቦችን መመገብ የመገጣጠሚያ ህመምን ለመቀነስ ይረዳችኋል። ታዲያ ለ arthritis በሽታ ደግሞ የሚያጋልጡ እጅግ በጣም የተከለከሉ ምግቦች አሉ። Arthritis የምንለው ቅድም እንዳልኳችሁ የመገጣጠሚያዎች እንዲሁም ደግሞ ከጊዜ በኋላ እድሜ በሚጨምርበት ጊዜ የሚመጣ ሁሉንም መገጣጠሚያ የሚያጠቃ በሽታ ሲሆን በብዛት በ arthritis ተጠቂ የምትሆኑት በአመጋገባችሁ እንዲሁም ደግሞ ስፖርት በመስራት በተለያዩ ችግሮች አማካኝነት በ arthritis ልትጠቁ ትችላላችሁ። ብዙ ሰዎች እንግዲህ በመገጣጠሚያ ህመም ሲሰቃዩ ይስተዋላሉ። ነገር ግን የመገጣጠሚያ ህመም ካለባችሁ የተመረጡ ምግቦችን መመገብ አስፈላጊ ነው። ማለትም የ arthritis በሽታ እጅግ በጣም ከሚያስፋፉ ምግቦች ውስጥ አሁን በዝርዝር አምስቶቹን እነግራችኋለሁ። አንደኛ ቀይ ስጋ መመገብ ነው። ቀይ ስጋ ለ arthritis በሽታ ከሚያጋልጡ ምግቦች ውስጥ አንዱ ነው። ቀይ ስጋ በውስጡ በጣም ከፍተኛ ስብን የያዘ በመሆኑ ለአጥንት በሽታ እንዲሁም ደግሞ ለተለያዩ የመገጣጠሚያ ችግሮች እንዲያጠቃ ያደርጋል። ቀይ ስጋን ከመጠን በላይ መመገብ ለመገጣጠሚያ እብጠት እንዲከሰት ያደርጋል። በአጠቃላይ ቀይ ስጋን መመገብ arthritis ያለባችሁ ሰዎች እንዲሁም ደግሞ የመገጣጠሚያ ህመም ያለባችሁ ሰዎች ቀይ ስጋን እንዲመገቡ አይመከርም። ምክንያቱም የመገጣጠሚያ ህመምን በከፍተኛ ሁኔታ እብጠት በመጨመር ያስፋፋል። ስለዚህ ከቀይ ስጋ መራቅ ይኖርባችኋል ማለት ነው። ሁለተኛ ስኳር የተጨመረባቸውና ጣፋጭ የበዛባቸው ምግቦች። የመገጣጠሚያ ህመም ካለባችሁ ማለትም የጉልበት፣ የወገብ እንዲሁም ደግሞ የክንድ፣ የእጅ፣ የእግር የመገጣጠሚያ ህመም በአጠቃላይ ቁርጥማት ካለባችሁ ጣፋጭ የበዛባቸው ምግቦች እንዲሁም ደግሞ ስኳርን መጠቀም እጅግ በጣም የተከለከለ ነው። ስኳር arthritis ላለባችሁ ሰዎች እብጠትን በመጨመር እንዲሁም ደግሞ የ arthritis በሽታ ምልክቶችን እንደሚያባብስ በጥናት የተረጋገጠ ነው። ስለዚህ ስኳርን arthritis ካለባችሁ እንዲሁም ደግሞ የመገጣጠሚያ ህመም ካለባችሁ ከአመጋገባችሁ ውስጥ ሙሉ በሙሉ መቀነስ ይኖርባችኋል ማለት ነው። ሶስተኛ አልኮልን በብዛት የምትጠቀሙ እንዲሁም ደግሞ የምትጠጡ ከሆነ ነው። አልኮል በብዛት መጠጣት የ arthritis በሽታ የከፋ ደረጃ እንዲደርስ ያደርጋል። የመገጣጠሚያ ህመም ካለባችሁ ፈጽሞ አልኮልን በብዛት መጠቀም የለባችሁም። ምክንያቱም አልኮል የ arthritis መድኃኒትን እየወሰዳችሁ ከሆነ እንዲሁም ደግሞ የ arthritis በሽታ መድኃኒቶችን እየተጠቀማችሁ ከሆነ ያንን መድኃኒት በማርከስ አልኮል ለከፋ የ arthritis በሽታ እንድትጋለጡ ያደርጋል። እንዲሁም ደግሞ በአጥንቶች ላይ እብጠትን በመፍጠር መገጣጠሚያ ከፍተኛ አደጋ ይደርስበታል ማለት ነው። ስለዚህ አልኮልን ሙሉ በሙሉ ከአመጋገባችሁ ውስጥ እንዲሁም ደግሞ ከመጠጣችሁ ውስጥ ማስወገድ ይኖርባችኋል። አራተኛ ጨው የበዛባቸው ምግቦችን መመገብ ነው። ጨው የበዛባቸው ምግቦች በአጠቃላይ ለጤናችን አስፈላጊ አይደለም። የደም መጠንና የደም ግፊትን ለመቆጣጠር ጨው የበዛባቸው ምግቦች ማስወገድ እጅግ በጣም አስፈላጊ ነው። ሌሎች ተጓዳኝ ችግሮች እንዳይኖሩብን እንዲሁም ደግሞ ሌሎች ተጓዳኝ በሽታዎች እንዳይኖሩብን እንዲሁም የ arthritis በሽታን ለመቆጣጠር ጨው የበዛባቸው ምግቦች ማስወገድ በጣም አስፈላጊ ነው። ከመጠን በላይ ጨውን መጠቀም ለደም ግፊት እንዲሁም ደግሞ ለስትሮክ በሽታ የመጋለጥ እድልን ይጨምራል። ከፍተኛ የሶዲየም መጠንን መጠቀም እንደ osteoporosis ያለ የአጥንት ችግሮችን እንዲሁም ደግሞ የመገጣጠሚያ ችግሮች ለ arthritis በሽታ ተጋላጭ እንድንሆን ያደርገናል። አምስተኛ፣ ግሉተን። Arthritis በሽታ እንዳለባችሁ ካወቃችሁ ከአመጋገባችሁ ላይ ግሉተንን መመገብ የለባችሁም። ግሉተን በስንዴ እንዲሁም ደግሞ አጃ፣ ገብስ ውስጥ የሚገኝ ፕሮቲን ሲሆን በብዛት ግሉተንን በተቀነባበሩ ምግቦች ውስጥ እናገኘዋለን። ይህም ማለት ታሽገው በሚሸጡ ምግቦች ውስጥ ግሉተን በብዛት ይገባል። ስለዚህ ታሽገው የሚሸጡ ምግቦችን መመገብ፣ ግሉተን የበዛባቸው እንደ ስንዴ ያሉ እንዲሁም ደግሞ አጃ ያሉ ምግቦችን የ arthritis በሽታ ካለባችሁ ፈጽሞ መጠቀም የለባችሁም። ግሉተን በዋነኝነት arthritis በሽታ ያለባችሁ ሰዎች ላይ የሰውነት እብጠት በማምጣት እንዲሁም ደግሞ የአጥንት የመሰባበር ችግርን በመፍጠር ወደ ከፍተኛ የመገጣጠሚያ ህመም ይዳርጋል። ስለዚህ ግሉተን ያላቸው ምግቦች እንደ ስንዴ፣ አጃ ያሉ ምግቦችን ከአመጋገባችሁ ማስወገድ ይመከራል ማለት ነው። ውድ የቻናል ቤተሰቦች፣ በዛሬው ቪዲዮ ላይ የ arthritis በሽታ እንዲሁም ደግሞ የመገጣጠሚያ ህመም ካለባችሁ ከአመጋገባችሁ ውስጥ ማስወገድ ያለባችሁን አምስት ምግቦች በዝርዝር ነግሬያችኋለሁ። በዚህ ቪዲዮ ደግሞ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ። ይህ ቪዲዮ ለብዙ ሰዎች ጠቃሚ ስለሆነ share፣ like አድርጉት። ከኔ ጋር በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።